ሰላም ጤና ይስጥልን ክቡራትና ክቡራን የፓን ኢትዮጵያ ተከታታዮች፣ በወያኔና በብልጽግና መካከል ያለው ነገር እንግዲህ ሁሉም የማስመሰልና የውሸት ቅድመ ሁኔታ አብቅቶ ለውጊያው ተኩስ ብቻ ነው የቀረው። የምንጠብቀው actually የጦርነቱን መጀመር ብቻ ነው። ወያኔ ብልጽግና የላከውን ሽምግልና አልቀበልም ብሏል። ኮማንድም አቋቁሞ ይፋ አድርጓል። ከሻዕቢያ ጋር አብሮ እንደሚዋጋም ታውቋል። ያው ግብፅም ድጋፍ እያደረገች መሆኑ ያው እንግዲህ በግልጽ የሚታወቅ ነገር ነው። እኒህ አይነት ሁኔታዎች ከ2013ቱ ጦርነት በፊትም የነበሩ ናቸው። ዲፕሎማሲውም ሽምግልናውም ሁሉም የውሸትና የማስመሰል ስለሆነ የያኔውም ያሁኑም አልሰራም፣ አልተሳካም። ውጤት እያመጣ ያለው ፉከራው፣ ሽለላው፣ ዛቻው፣ ስድቡ ነው። እሱ ደግሞ ያው ይታወቃል። ውጤቱ ጦርነት ነው። ወደዛው እየሄዱ ነው። ይሄ ጦርነት በግለሰብም በተቋምም በቡድንም ደረጃ እንግዲህ አንዳንድ ያሰላለፍ ለውጦች አድርጎ ነው የሚጀምረው። ለምሳሌ ከግለሰብ አንጻር በ2013 ጦርነት ከወያኔ ጥይት ከወያኔ ቦምብ በላይ ድምፁ ሲሰማ የነበረው ጌታቸው ረዳ በብልጽግና መስመር ሆኖ ነው የአሁኑ ጦርነት የሚደረገው። በአንጻሩ ደግሞ በአቋማቸው የቀጠሉ ጠንካራ ደጋፊዎች ደግሞ ከሁለቱም አቅጣጫ ይኖራሉ። የልደቱ አያሌው ወያኔነት ዋናው ተጠቃሽ ነው። ልደቱ እንግዲህ ፖለቲከኛ ከተባለ ያው እኔ ፖለቲከኛ ስለማለው ነው፣ ዘመኑን በሙሉ ለወያኔ ሲተውን የኖረ ግለሰብ ነው። አሁንም በዛው ጸንቷል፣ ቀጥሏል። ልደቱ በዚህ ጽኑ ነው። ወያኔ ሲነካ ያለቅሳል። የወያኔ የምንጊዜም የቁርጥ ሰው ነው። እንደው ተራ ደጋፊ እንደው አዝማሚያ ያለው ዝንባሌ ያለው አይነት ሰው አይደለም ልደቱ። ልደቱ ከወያኔ በላይ ወያኔ ነው። ከራሱ ሕይወት በላይ የወያኔ ህልውና ያሳስበዋል። ሁሌም የውሸቱን ለሀገሪቱ አስባለሁ እንዲህ ያኔም ጦርነቱ እንዳይነሳ ጥረት አድርጌ ነበር፣ የምችለውን አድርጌያለሁ፣ አሁንም እንዲህ ይላል። ግን ውሸት ነው። ያኔም እናስታውሳለን የፌዴራሊስት ኃይሎች እያለ ከእነሱ ጋር እንዲህና እንዲያ ሲል ነበር። በጦርነቱ ጊዜም ከላሊበላ ይልቅ ያሳስበው የነበረው የወያኔ ሁኔታ ነው። ተንቤን የነበሩ ሰዎች ሁኔታ ነው ሲያሳስበው የነበረው። በረሃ የነበሩት ሁኔታ ነው ሲያሳስበው የነበረው። አሁንም ያው ነው። ልደቱ ሁሌም ለወያኔ ብቻ ነው የሚያለቅሰው። ከሁለት ቢበዛ ከ3 ወር በፊት በራሱ በወያኔ ሚዲያዎች ቀርቦ እኔ ስለ ጦርነት አላወራም፣ ጦርነት አልደግፍም፣ ሰላማዊ ሰው ነኝ፣ የሰላም ፖለቲካ ነው የምሰራው፣ በዛ ነው የምሳተፈው፣ ለወደፊቱም ተስፋ አድርጋለሁ፣ በቀጣዩ ምርጫም እንደምሳተፍ እገምታለሁ፣ ለዛም እየታገልኩ ነው አይነት ብሎ ነበር። ንብረቴን ብቀማ ከሀገራት ገባም ብባልም ከሰላማዊ ፖለቲካ ፈቀቅ አልልም፣ ህገወጥ የሚያደርገኝን ተግባር አላደርግም ሲል ነበር። አሁን ደግሞ ሁሉም ነገር ቀረና እንደሚታየው ባለፈው በኢንተርኔት ብዙ ሰዎች እንዲናገሩ አድርጎ እንደ ሰላማዊ ሰልፍ አይነት ነገር አደረገ። ጦርነት ይብቃ በሚል ለሀገር ብዬ ነው ብሏል። ግን ለወያኔ ነው፣ ከወያኔ ሚዲያ ጋር ሆኖ ያደረገውን ለወያኔም ነው። ቀጥሎ ደግሞ በየሚዲያው እየዞረ ሁላችንም እንደምናየው የቀረው ፓን ኢትዮጵያ ብቻ ነው። ይሄም ያው የኛ ሚዲያ ገና ስለሆነ ስላልዳበረ ነው። ከዛ በተረፈ ግን በሁሉ ሚዲያ እየዞረ አብይ አህመድን እየዘለፈ እየተሳደበ እያማ ነው። ተኮራርፎ ከነበራቸው ሚዲያዎች ጋር ሁሉ ከነመሳይ ጋር ሁሉ እየዞረ ይሄንም ሁሉ የሚያደርገው ያው ወያኔ ሲነካ ስለሚያለቅስ የልደቱ እየየ ነው፣ ወያኔን አትንኩት ነው። አሁንም ሌላ የኢንተርኔት ፕሮግራም እያዘጋጀ ነው በሚዲያ ምሁራን እንዲህ የሚናገሩበት። ያው ግለሰቦቹ እውነት መስሏቸው ለሀገር የሚጠቅማቸውን ሀሳብ ይዘው ይመጣሉ፣ ይናገራሉ። ጥሩ ነው። ግን የልደቱ ሀሳብ ወያኔን ለማዳን ነው። ሁሉንም ነገር የሚያደርገው ልደቱ ወያኔን ለማዳን ነው። እንዲያው ነገሮች አይሆኑም እንጂ ይሄን በአንድ ነገር ማረጋገጥ እንችል ነበር። አሁን ድንገት አብይ አህመድ እንደው ድንገት በሆነ ጫና ወይ በሆነ ምክንያት ሀሳቡን ቀይሮ ከወያኔ ጋር የሚያደርገውን ጦርነት ቢተወው ልደቱም ቀዝቀዝ ረጋ ይል ነበር፣ በረድ ይል ነበር። ወያኔ ካልተነካ ግድ የለውም ልደቱ፣ ሌላ ምንም ነገር ቢፈጠር።
ቢፈልግ ላሊበላ ይፍረስ፣ የእሱ ህንፃ ብቻ ሳይሆን ጠቅላላ ላሊበላም ቢጠፋ ግድ በቃ የልደቱ ጉዳይ ወያኔ እና እንግዲህ ያው ጦርነቱ አይቀርም፣ ይደረጋል። ተዋጊዎች ደናቁርት ስለሆኑ አይተውትም፣ ለህዝብም ለማንም አያስቡም። እነሱ የሚያተርፉ የሚኖሩትም በጦርነት ስለሆነ አብይም ወያኔም ያው ይዋጋሉ። ልደቱም ጨዋቱን ይቀጥላል። እና እንዲህ አይነት መሰል ሰዎች፣ ልደቱን መሰል ሰዎች ነው በሜዳው በአደባባዩ ያሉት። ከህዝብ ጎን ነን፣ የህዝብ ዓላማ አለን እንዲህ እያሉ ይህ ጭንብላቸው ድንገት የሚገለጥበት አጋጣሚ ሲታይ እንዲህ እንደ ልደቱ ይታያሉ፣ ይታወቃል። በዚህ ምክንያት ነው ለረዥም ጊዜ ከፖለቲካ ፈተናችን ከሰቃያችን መገላገል ያልቻልነው። ሐቀኛ የፖለቲካ ሰዎች የህዝብ ሐሳብ፣ የህዝብ ዓላማ፣ የህዝብን ወደፊትነት ያነገቡ ሰዎች የሉም፣ አደረጃጀቶች የሉም። ለዛ ነው እንግዲህ ያው እንዳልኩት ጦርነቱ አይቀሬ ነው። ክረምት ነው። ብዙ ችግር አብሮ ደራርቦ የሚመጣ ነው። ብዙ የተጎዳ አካባቢ ነው። እንግዲህ ጦርነቱ የሚደረግበት አካባቢ የአማራም የትግራይም አካባቢ በጠቅላላው ሰዎቹ አያስቡም እና ጦርነቱ ይደረጋል። እንግዲህ እስካሁን ከነበሩት እልቂት አልተማርንም። ከአሁኑ ደግሞ እንማር እንደሆን መመኘት መጸለይ ብቻ ነው። ሌላ ምንም አናደርግም። የምንማርበት ያድርገው ነው እምለው። ውድ ተከታታዮቻችን ስለተከታተላችሁ አመሰግናለሁ። ሀሳብ አስተያየት ስጡ። Subscribe፣ like፣ share አድርጉ። አመሰግናለሁ።